ምርሐኒ ፍኖተ ወእሑር ቤቶ ለአምላከ ዮሐንስ መጥምቅ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥቅምት 17 በዚች ቀን የሀገረ ቆምስ ኤጲስቆጶስ ቅዱስ ፊልያስ በሰማዕትነት አረፈ። ይህንንም ቅዱስ በመኮንኑ ቁልቁልያኖስ ዘመን ወደ ፍርድ አደባባይ አቀረቡት። ቁልቁልያኖስም ለአማልክት ሰዋ አለው። ፊልያስም እኔ ከብቻው እግዚአብሔር በቀር ለአማልክት አልሰዋም አለ። ቁልቁልያስም እግዚአብሔር ምን አይነት መስዋዕት ይሻል አለ። ፊልያስም ቅን ትሑት የሆነ ንጹሕ ልቡናን፣ እውነተኛ ፍርድን፣ ቁም ነገርን እንዲህ ያለ መስዋዕትን እግዚአብሔር ይወዳል አለው። ቁልቁልያስም የምትጋደል ስለ ነፍስ ነው ወይስ ስለ ሥጋ አለ። ፊልያስም ስለ ነፍስና ስለ ሥጋ ነው፣ እነሱ በአንድነት ይነሳሉና አለ። ቁልቁልያስም የምትወዳት ሚስት፣ የምትወዳቸው ልጆች ወይም ወንድምና ዘመድ አለህን? አለው። ፊልያስም ከሁሉም የእግዚአብሔር ፍቅር ይበልጣል አለ። ቁልቁልያስም እግዚአብሔር ከበጎ ሥራ የሠራው ምንድን ነው? አለ። ፊልያስም እግዚአብሔር ያደረገልን ይህ ነው፣ ሰማይና ምድርን በውስጣቸው ያሉትን ሁሉ ፈጠረልን። ዳግመኛም ከጠላታችን ከሰይጣን እጅ ያድነን ዘንድ ከሰማየ ሰማያት ወርዶ ከቅድስት ድንግል ማርያም ሰው ሆኖ ተወለደ። የሕይወት መንገድንም በዓለም ውስጥ ተመላልሶ አስተማረ። መከራንም በሥጋው ተቀብሎ ተሰቅሎ ሞቶ በሦስተኛውም ቀን ተነስቶ በ40 ቀን አረገ። ዳግመኛም ለፍርድ ይመጣል። ይህን ሁሉ ስለ እኛ አደረገ። ቁልቁልያስም አምላክ ይሰቀላልን? ይሞታልን? አለ። ፊልያስም አዎን፣ የዘላለም ሕይወትን ይሰጥ ዘንድ ስለ እኛ ፍቅር ሞተ አለው። ቁልቁልያስም እንዲህ አለው፣ እኔ እንዳከበርኩ ልጣላህም እንዳልፈለግኩ አላወቅህምን? አንተ በወገን የከበርክ እንደሆንክ አውቃለሁና አሁንም ለአማልክት ሰዋ፣ በክፉ አሟሟት እንዳትሞት አለው። ፊልያስም እኔን ደስ ማሰኘት ከወደድክ እንዲያሰቃዩኝና እንዲገድሉኝ እዘዝ አለው። በዚያንም ጊዜ በሰይፍ ራሱን እንዲቆርጡት አዘዘ። ሊገድሉትም ሲወስዱት ዘመዶቹና የሀገር ታላላቅ ወደ እርሱ መጡ። ለመኮንኑም በመታዘዝ ለአማልክት እንዲሰዋ እጆቹን እግሮቹን እየሳሙ ለመኑት። እርሱ ግን የጌታ የክርስቶስን መከራ መስቀልን ልሸከም እሄዳለሁና እናንተ አሳሳቾች ከእኔ ወግዱ ብሎ ገሰጻቸው። ከሚገድሉትም ሲደርስ ፊቱን ወደ ምስራቅ መልሶ እጆቹን ዘርግቶ ክብር ይግባውና ወደ ጌታችን ኢየሱስ ክርስቶስ ጸለየ። ሕዝቡንም አደራ ወደ ጌታ አስጠበቀ። ቀና ተሰናበተ። ከዚህም በኋላ ራሱን ቆረጡት። የሰማዕትነትንም አክሊል ተቀበለ። ለእግዚአብሔርም ምስጋና ይሁን። እኛንም በዚህ መስተጋድል አባት ጸሎት ይማረን፣ በረከቱም ከእኛ ጋር ለዘላለም ትኑር አሜን። ሰላም ለከ ዘኢፈራህከ ስቃዮ ለመኮንነ ጋእዝ ወተላኵዮ ፊልያስ ሀበኒ እክለከ ዘእትሜነዮ ኅድግሰ ወአልየ ዘይጸመድ ተቀንዮ ሀገረኒ እስመ ትክል ሴስዮ። በዚች ቀንም ቅዱስ አባት የቅዱስ ባስልዮስ ወንድም የጎርጎርዮስ የዕረፍቱ መታሰቢያ ነው። የነቢዩ የሳሙኤል እናት ሐናም ልደቷ ነው። ደግሞ በቆዳ ገመድ የታሰሩ የደጋጎች ሰማዕታት መታሰቢያቸው ነው። በረከታቸውም ከእኛ ጋር ትሁን ለዘላለሙ አሜን። በዚች ቀን ለአባቶቻችን ሊቃነ ጳጳሳት 31ኛ የሆነ የእስክንድርያ አገር ሊቀ ጳጳስ ቅዱስ አባት ዲዮስቆሮስ የዕረፍቱ መታሰቢያ ነው። ይህም አባት በዘመኑ ካሉ ትውልድ እርሱን የሚመስል ያልተገኘ፣ በጠባዩ ቅን የሆነ፣ በእውቀቱ አስተዋይ፣ በበጎ ስራ ፍጹም የሆነ፣ በመንፈስ ቅዱስ ፈቃድ ሊቀ ጵጵስና በተሾመ ጊዜ መልእክትን ጽፎ ወደ አንጾኪያ ሊቀ ጳጳሳት ቅዱስ ሳዊሮስ ላካት። እርሱም ልዩ ሶስት የሆኑ ሥላሴ በመለኮት አንድ እንደሆኑ እየገለጠና እያሳሰበ ነው። ስለ ወልደ እግዚአብሔር ሰውም መሆን እርሱ ፍጹም ስጋን ነባቢትና ለባዊት ነፍስን ከእመቤታችን ከቅድስት ድንግል ማርያም እንደነሳ በመለኮቱና በትስብእቱም አካል ያለው አንድ ልጅ እንደሆነ ከተዋሂዶም በኋላ በስራ ሁሉ የማይለያይ ጭማሬ ወይም ጉድለት የሌለው ነው። መልእክቱም ወደ ቅዱስ አባት ሳዊሮስ በደረሰች ጊዜ አነበባትና ፈጽሞ ደስ ተሰኘባት። ለአንጾኪያም ሕዝብ አስተማረባት፣ ሁሉም ደስ አላቸው። ከዚህም በኋላ አባ ሳዊሮስ ለአባ ዲዮስቆሮስ የመልእክቱን መልስ እንዲህ ብሎ ጻፈ። በኒቅያ ከተማ ተሰብስበው ሃይማኖታቸው የቀና 318ቱ ቅዱሳን አባቶቻችን በቀናች ሃይማኖት አጽንተው የሰሩዋትን ቤተ ክርስቲያኑን እንድትጠብቅ ለዚህ ለከበረች አገልግሎት የመረጠህ እግዚአብሔርን አመሰግነዋለሁ። ዳግመኛም በዚሁ እንዲጸና ወደ ቀኝም ወደ ግራም ፈቀቅ እንዳይል አስገነዘበው። ደግሞም በቀናች ሃይማኖት እንዲጸኑ ሕዝቡን ሁል ጊዜ አስተምራቸው አለው። የአባ ሳዊሮስን መልእክት ወደ አባ ዲዮስቆሮስ በደረሰች ጊዜ ደስ ተሰኘባት። በሁሉ ቦታም እንዲያስተምሩባት አዘዘ። ይህም አባት ሕዝቡን ሁልጊዜ የሚያስተምራቸው ሆነ። ሁልጊዜም ቅዱሳት መጻሕፍትን በማንበብ ያስተምራቸዋል። ኤጲስቆጶሳቱንም ካህናቱንም መንጋዎቻቸውንም ስለመጠበቅ ያዛቸዋል። መልካም አገልግሎትንም አድርሶ እግዚአብሔርን ደስ አሰኝቶ አረፈ። ለእግዚአብሔር ምስጋና ይሁን። እኛም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትሁን ለዘላለሙ አሜን። በዚች ቀን የዲያቆናት አለቃ የሰማዕታት መጀመሪያ የሆነ ቅዱስ እስጢፋኖስ ለተሾመባት ቀን መታሰቢያ ናት። በጸሎቱም የምትገኝ በረከቱ ከእኛ ጋር ትሁን ለዘላለሙ አሜን። ሰላም ለእስጢፋኖስ እንተነጸረ በአይኑ እንዘ ወልድ ይነብር ለአብ ውስተ የማኑ ከመ ኖትያዊ ጠቢብ ሀዳፊ ሐመር በኪኑ ባሕረ መጻሕፍት አመጸበተት ልሳኑ ተቃውሞቶ መዋግድ ስእኑ። ዘአቅረብኩ ማሕሌተ አዘኪርያ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን ለዘአጽሐፎ በክርታስ ወለዘአጽሐፎ ዘይደርስ ዘአንበቦ ዘተርጎሙ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። በምሕረቱ ይማረን በይቅርታውም ይቅር ይበለን አምላካችን። የቅዱሳኑን በረከት ያሳድርብን። አቡነ ዘበሰማያት። ጌታዬ ፈጣሪ መድኃኒቴ ኢየሱስ ክርስቶስ ሆይ የኔንም የሰማያኑን አገልጋዮችህን ኃጢአትና በደል ይቅር በል። እያወቅን በድፍረት ሳናውቅ በስህተት የሰራነውን ኃጢአት፣ በደል፣ ክፋት፣ ተንኮል ሁሉ የማይሰራ ኃጢአት እግዚአብሔር ይፍታ። አሜን። የነገ ሰው ይበለን።